እንግዲህ ከአለፉት ሶስት ቪዲዮዎች የቀጠለ የመጨረሻው ቪዲዮ ነው። ከዚህ በፊት ያወራነው የኩላሊት ኢንፌክሽን እና የሽንት ቧንቧ ኢንፌክሽንን እንዴት እንደምንለይ ተወያየን። ከዛ በኋላ ለሁለቱም ኢንፌክሽኖች፣ ለሽንት ቧንቧም እንዲሁም ለኩላሊት ኢንፌክሽን የሚያጋልጡ risk factor ኦችን ወይም ደግሞ አጋላጭ ምቹ ሁኔታዎችን አየን። ከዛ በኋላ ደግሞ እነዚህን አጋላጭ ምቹ ሁኔታዎችን እንዴት ነው prevent የምናደርገው፣ እንዴት ነው የምንከላከለው የሚሉትን አየን። ስለዚህ ቪዲዮ complete እንዲሆን፣ ስለዚህ የኩላሊት ኢንፌክሽን እና የ urinary tract infection ሲኖር እንዴት ነው ሕክምናው የሚለውን ብናይ ቪዲዮ complete ይሆናል ብዬ አስባለሁ። ስለዚህ በዋናነት አሁን ስለ ሕክምና፣ ስለ treatment ስናወራ አሁን እኔ በማወራው ሂዳችሁ ፋርማሲ መድኃኒት ገዝታችሁ እንድትጠቀሙ አይደለም። ምክንያቱም ፋርማሲ ሂዳችሁ መድኃኒት መጠቀም ጉዳቱ ለራሳችሁ ስለሆነ ማለት ነው። አንደኛ አሁን ላይ ዓለማችን እጅግ ተቸግራ ያለችበት ችግር ምንድን ነው? Drug resistance ነው፣ የመድኃኒት መላመድ። የመድኃኒት መላመድ የመጣው ደግሞ እንዲህ ባልተገቡ ሰዎች የታዘዙ ወይም ደግሞ non professional የሆኑ prescription ኦችን በመጠቀም መድኃኒት በምንገዛበት ጊዜ ለትክክለኛው በሽታ ትክክለኛ መድኃኒት፣ ትክክለኛ dose ባለመጠቀማችን የሚመጡ የጎንዮሽ ጉዳትና የመላመድ አደጋዎች አሉና እንደዛ ባናደርግ ጥሩ ነው። ግን ለቪዲዮ completeness ይህ መረጃ ላቀብላችሁ። ስለዚህ የቀለል ያሉ uncomplicated የሆኑ የ urinary tract infection ሴቶች ላይ ከ3 እስከ 5 ቀን ይበቃል ሕክምናው ማለት ነው። ከ3 ቀን እስከ 5 ቀን መድኃኒት በትክክል በታዘዘው መሰረት፣ ጤና ተቋም ሂዳችሁ ባዘዙላችሁ መሰረት ከ3 እስከ 5 ቀን ብትወስዱ መድኃኒቱ improve ያደርጋል። ነገር ግን ወንዶች ላይ ግን ቀላል uncomplicated የሆኑ UTI ም ቢሆኑ ወንዶች ላይ ሕክምናው ትንሽ ረዘም ይላል። ይሄ ረዥም የሆነው ምንድን ነው? የራሱ የሆነ justification አለው። ስለዚህ ከ5 እስከ 7 ቀን ነው ወንዶች መድኃኒት መውሰድ ያለባቸው። 7 ቀን ቢሆን ይመረጣል። ይህ 7 ቀን መጠቀማችን፣ ረዘም ላለ ጊዜ መድኃኒት መጠቀማችን የሚጠቅመው ለምንድን ነው? Complete eradication of pathogen ማለት ነው። ስለዚህ ያን pathogen ከሰውነታችን ሙሉ በሙሉ ለማጥፋት ረዘም ላለ ጊዜ መድኃኒት መውሰድ በጣም እጅግ ጠቃሚ ነው ማለት ነው። ይሄ ረዘም ላለ ጊዜ በተባለው dose፣ በተባለው frequency መጠቀም የመድኃኒት የመላመድ አደጋን እጅግ ይቀንስልናል ማለት ነው። ነገር ግን የኩላሊት ኢንፌክሽን ሲሆን፣ ቀላል የኩላሊት ኢንፌክሽን ከሆነ ምናልባት እንግዲህ ከ7 ቀን እስከ 14 ቀን ነው መድኃኒት የሚወስድ። Acute pyelonephritis ከሆነ ከ7 እስከ 14 ቀን መድኃኒት ብትወስዱ ይመከራል። ቶሎ ብላችሁ መድኃኒት ወስዳችሁ ያመሟችሁ symptom ኦች ከጠፉ በኋላ መድኃኒት የምታቆሙ ከሆነ እጅግ በጣም ከባድ ነው ማለት ነው። ስለዚህ ለተባለው recommended dose፣ አሁን acute pyelonephritis የኩላሊት ኢንፌክሽን ነው ከተባለ ለ7 ቀን ካዘዙላችሁ ለ7 ቀን፣ ለ14 ቀን ካዘዟችሁ ለ14 ቀን መድኃኒት መውሰድ አለባችሁ ማለት ነው። ይሄ ምንድን ነው የሚጠቅመው? አሁን ለምሳሌ ለ7 ቀን ሲባል ለ7 ቀን መውሰድ፣ ለ5 ቀን ሲባል ለ5 ቀን መውሰድ ለምንድን ነው የሚጠቅመው ስንል recurrence ን ይቀንሳል ነው። Recurrent urinary tract infection፣ ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽንን ለመቀነስ ምን ማድረግ አለብን ማለት ነው? በታዘዝነው መሰረት መድኃኒቶችን መውሰድ አስፈላጊ ነው ማለት ነው። እንደዛ ብታደርጉ፣ እንደውም አንድ ታሪክ ልንገራችሁ። እንግዲህ ከዚህ በፊት ለ urinary tract infection ራሱ መድኃኒት የመጣው ቅርብ ጊዜ ነው። By the way 200 ዓመት እንኳ አይሆነውም። ከ1950 በኋላ ነው በደንብ በጣም የተሟላ very effective kind of antimicrobial የሆነ drug የመጣው ከ20ኛው መቶ ክፍለ ዘመን ነው፣ በ1950 ጀምሮ። ከዛ በፊት የነበሩ ብዙ effective አልነበሩም። ከዛ በፊት ብዙ ሰዎች በኩላሊት ኢንፌክሽን ይሞቱ ነበር። አሁን ላይ ግን it's less unlikely ነው። ከዛ ይልቅስ complication ኑ ነው፣ በአግባቡ ካልታከመ የሚያመጣው የረጅም ጊዜ effect ነው በጣም እያሰጋ ያለው ከመግደሉ ይልቅ ማለት ነው። ስለዚህ በዛ ሰዓት ከ1950 ጀምሮ the first line antimicrobial ተብሎ የሚታሰብ የነበረው cotrimoxazole የሚባል drug ነበር። እሱ drug ነበር የሚወስዱት፣ which is very effective ነበር መጀመሪያ አካባቢ ሲመጣ። ግን later on ምን ሆነ? ሰዎች እንዲሁ ያለ አግባብ መጠቀም ሲጀምሩ፣ በተባሉት dose በተባሉት መጠን አይጠቀሙ ሲባል መላመድ መጣ ማለት ነው። ስለዚህ አሁን ላይ urinary tract infection ም ይሁን የኩላሊት ኢንፌክሽን የያዛችሁ ሰዎች Cotrimoxazole ቢወስዱ resist አድርጎ effective አይደለም ማለት ነው። ስለዚህ አሁን ላይ current ላይ እየተወሰዱ ያሉት ሌሎች drug ኦች ናቸው። እነዚህ macrolides የሚባሉ፣ fluoroquinolones የሚባሉ drug ኦች አሉ። በተለይ ciprofloxacin ነው አሁን እንግዲህ first line ሆኖ ያለው ማለት ነው። እንግዲህ ይሄኛውም drug እስከ 20% resistant እያመጣ ነው ማለት ነው። 20% resistant። Of course እኛ ሀገር ውስጥ resistant ይሁን አይሁን የምናውቀው ነገር የለም። ጥናቶች አልተካሄዱም ማለት አልችልም። ቢካሄዱም ያን ያክል ወደ ስራ ወጥተው ትልቅ impact ሲያመጡ አታዩ። ስለዚህ ምን ለማለት ፈልጌ ነው፣ ያሉን drug ኦች በጣም ጥቂት ናቸው። እነዛን ጥቂት መድኃኒቶች በተባለው dose እና መጠን የተባለው ቦታ ላይ መግዛት ካልቻልን የ drug resistance እየጨመረ ነው ማለት ነው። ስለዚህ ምናልባት ያሉን drug ኦች ላይ resist ካደረጉ፣ ከተላመዱብን what will be our fate? Suffering, morbidity, maybe mortality ማለት ነው ሊሆን የሚችል። ስለዚህ እንደ ዱባና ቃሪያ እየሄዳችሁ የፈለጋችሁት ቦታ እየገዛችሁ የምትውጡ ሰዎች ካላችሁ በጣም በጣም ትክክል አይደለም ማለት ነው። እንደገና እንደውም ፋርማሲስቶች ራሱ በጣም አንዳንድ ፋርማሲስቶች አሉ ገንዘብ እስካገኙ ድረስ ጉዳያቸው ያልሆነ መድኃኒት prescribe የሚያደርጉ። ፋርማሲ መድኃኒት prescribe ማድረግ የለበትም። ለምንድን ነው? ምክንያቱም ተቀምጧል። እሱ prescription ሲመጣለት እንደውም አሁን ደግሞ እንደውም እግዚአብሔር ይመስገን advanced የሆኑ clinical pharmacy የሚባሉ አሉ። Clinical parameter ኡን፣ clinical disease ኦችን ከ drug ኡ ጋር የሚያገናኙ በጣም strong የሆነ፣ ሐኪሙም የፈለገውን drug ለፈለገው መድኃኒት የፈለገውን drug እንዳያዝ ፋርማሲስቶችም monitor የሚያደርጉበት system ነው እና በጣም እኔ አድናቂ ነኝ የ clinical pharmacy ማለት ነው። ስለዚህ አንዳንድ reverse ማን ነው irresponsible የሆኑ ኃላፊነት የማይሰማቸው ፋርማሲስቶች አሉ። ልክ እንደ ነጋዴ እንደ ሱቅ መሸጥና መለወጥ የሚፈልጉ ሰዎች አሉ። እነሱ ለዚህ drug resistant የበኩላቸውን እየተወጡ ነው ማለት ነው። ስለዚህ እነሱ ቢፈቅዱላችሁም እናንተ ሄዳችሁ ባለመግዛት ከትክክለኛው ቦታ the right dose, the right drug, the right strength, the right route የምታገኙት በትክክለኛ professional ስትታከሙ ነው ማለት ነው። ይሄን ነው የምለው። እባካችሁ እባካችሁ ለ drug resistant አስተዋጽኦ ባናደርግ ብዬ አስባለሁ። አውቃለሁ ሆስፒታል መሄድ፣ እዛ ጋ ያለው ወረፋ መጠበቅ እጅግ በጣም የእኛ care system ኣችን በጣም አስቸጋሪ እንደሆነ አስባለሁ። እዛም ሄደን የምናገኘው care ጥሩ ላይሆን ይችላል፣ እሱን እረዳለሁ። ነገር ግን በተቻለ መጠን ችግሮቻችሁን ችግር ከሚሰሙ የራሱ የጤና ተቋም system አለው። የባለሙያዎችን satisfaction measure የሚያደርጉበት system አለ። ለእነሱ ቅሬታችሁን እያስገባችሁ እዛ ትክክለኛ ሕክምናና መድኃኒት ማግኘት ይኖርባችኋል ነው ለማለት ነው የምፈልገው። ስለዚህ በሽንት ቧንቧና የኩላሊት ኢንፌክሽን በተመለከተ ቪዲዮያችን ይሄ ይሆናል። ሌሎች update የሆኑ መረጃዎች ሳገኝ ደግሞ በሌላ ቪዲዮ እመለሳለሁ ማለት ነው። ስላደመጣችሁ እጅግ እጅግ አድርጌ አመሰግናለሁ። መልካም ጊዜ።